ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንደምን አላችሁ? ከዋልታ ቴሌቪዥን በዚህ ሰዓት ወደ እናንተ የሚደርሰው ሰሞነኛ መሰናዷችን ተጀምሯል። አስማረ ቸኮል ነኝ። በዛሬው ዕለት ከሰሞኑ ወደ እናንተ በሚደርሱ ጉዳዮች ሶስት ዋና ዋና ነጥቦች ላይ እንነጋገራለን። ከኔ ጋር ባልደረቦቼ ያሳየናቸው ክፍሌና ደምሰው በነበሩ የጋራ ቆይታ እናደርጋለን። አብራችሁን ትቆዩ ከወዲሁ እንጋብዛለን። አብራችሁን ቆዩ። እንኳን ደህና መጣችሁ።
እንኳን ደህና ቆየን።
ሶስት ዋና ዋና ነጥቦች ላይ ቆይታ እናደርጋለን። እያደገ የመጣው የዋጋ ንረትና መንግስት እየወሰደው ያለው እርምጃ ከሀገራዊና ዓለም አቀፋዊ ጉዳዮች ጋር በተያያዘ እናነሳለን። እንዲሁም ሀገራችን የአጀንዳ ጋጋታ የበዛባት ሀገር ሆናለች። ፖለቲካውም ፖለቲካ ያልሆነ ጉዳዩም ሁሉ አጀንዳ የሚሆንበት ጉዳይ ስላለ የአጀንዳ መብዛትን በተመለከተ እናነሳለን። በስተመጨረሻም ዛሬ እንግዲህ HR 6600ን እና አቻ ሰነዱን በተመለከተ እንዳይጸድቅ እንዲዘገይ ተደርጓል የሚል ወደ ሀሰተኛ ዜና የተጠጋ መረጃ ወጥቷል። የእሱም ማስተባበያ ደርሶናል። ስለዚህ ስለዛ ጉዳይ እናወጋለን። ወደ ቀዳሚው ጉዳይ እንሂድ። እንግዲህ የዋጋ ንረት ስንል የገቢ መቀነስና የዋጋ ግሽበት ሲደመሩ የሚመጣ ሀሳቤ እንደሆነ ይታመናል። እንግዲህ በየዕለቱ የሸቀጦች ዋጋም እየጨመረ እንደሆነ ይታመናል። መንግስት በዚህ በኩል እርምጃ እየወሰድኩ ነው ይላል። ዜጎች ደግሞ የኑሮ ውድነቱን መቋቋም ተስኖናል ይላሉ። ከዚህ ጋር በተያያዘ ሀገር አቀፍና ዓለም አቀፍ ጉዳዮችን እናንሳ። የዋጋ ንረቱ በዚህ ደረጃ ከሄደ ወደየት ሊያመራ ይችላል? እየተወሰዱ ያሉ እርምጃዎች ውስጥ ምንድን ናቸው የሚለውን እናንሳ።
መልካም። የዋጋ ንረቱ እንግዲህ ቆይቷል። ማውራት አሁን ከጀመርን ሰነባብቷል። አሁንም ያልተፈታና በየጊዜው ደግሞ ችግሩ እየተባባሰ የመጣ መሆኑን አንዳንድ አመላካች ነገሮች አሉ። በፊት ከዘይት ተነስቶ አሁን ደግሞ የግንባታ እቃዎች ላይ ያለው ነገር በጣም እያየለ መጥቶ የሲሚንቶ ዋጋ ከፍተኛ ደረጃ ደርሷል። እነዚህ የሚያሳዩት እንግዲህ ከአንዳንዶች ከዓለም አቀፍ ካለው ሁኔታ ጋር ያያይዙታል። ሌሎች ደግሞ በሀገር ውስጥ ያለውን ሁኔታን ምናልባትም በሰሜኑ የሀገሪቱ ክፍል ከቆየንበት ጦርነት ጋር የሚያያይዙት አሉ፣ የኢኮኖሚ ባለሙያዎች ማለት ነው። ግን ሁለቱም እንደ ገፊ ምክንያቶች ናቸው በሀገራችን የተከሰተው የኑሮ ውድነትና መንግስት እየወሰዳቸው ያሉ እርምጃዎች ምን ይመስላሉ የሚለውና ያመጡ ለውጦች ምን ይመስላሉ የሚለውን እያየን እንግዲህ እነሱ ደግሞ በደንብ መጤን እንዳለባቸውና ጠንከር ያለ እርምጃዎች መወሰድ እንዳለባቸው የሚነሳ ነው። እስካሁን እንግዲህ እያወራን ያለነው ስለ ዋጋ ነው። የዘይት ዋጋ ጨመረ፣ የሲሚንቶ ዋጋ ጨመረ። እነዚህን ለማስታገስ ደግሞ መንግስት የሚወስዳቸው እርምጃ እንዲህ ዘይት ከውጭ ማስገባት፣ የሀገር ውስጥ እንትኖች እንዲያመርቱ ማድረግ፣ እነዚህ በማክሮ ኢኮኖሚ ደረጃ የሚጠቀሱ አይደሉም። Price ነው፣ ዋጋ ነው። ዋጋ ደግሞ በማክሮ ኢኮኖሚ ደረጃ የሚጠቀስ አይደለም እና የመንግስት ጨከን ብሎ በማክሮ ኢኮኖሚ ደረጃ መፍትሄ መስጠት አለበት። ወይ በ monetary policy ሊሆን ይችላል፣ ወይ በ fiscal policy ው ሊሆን ይችላል። እንደዛ አይነት መከራከሪያዎች ይነሳሉ በሀገራችን። እነዛ ደግሞ መተግበራቸው በራሱ የሚያመጣው ጫና አለ በሀገሪቱ ላይ። ለምሳሌ አሁን እነ ሩሲያን ብንወስድ ምንድነው ጦርነት ውስጥ ከገባች በኋላ ያደረገችው? 11% የነበረውን የባንክ ወለድ መጠን ወደ 20% ከፍ አደረገችው ማለት ነው። ያ ምንድነው? ሰው ብሩን ባንክ ያስቀምጣል፣ ውጭ ላይ ያለው ብር እየተሰበሰበ ይመጣል። እሱ ደግሞ በተቃራኒው ኢንቨስትመንትን ይጎዳል ማለት ነው። ሰው ሰርቶ ወይ የሆነ ነገር ላይ invest አድርጎ ስራ መፍጠር የሚችል ሰው ባንክ ብሩን ካስቀመጠ ደግሞ ስራ አጥን እየፈጠርን እንሄዳለን ማለት ነው።
የወለድ ምጣኔን ብቻ ታሳቢ ያደረገ ገቢ እንዲኖር ያደርጋል።
እሱን ነገሮችን መንግስትም ፈርቶ ይመስላል በሀገራችን እንደዛ አይነት ነገሮች ያልተተገበሩት። ግን ዋጋን የማረጋጋት፣ ምርቶችን የማቅረቡ እንዲህ እንዲህ አይነት ስራዎች እየተሰሩ ነው። ግን አሁንም የሚቻል አይመስልም። በዚሁ የሚቀጥል ከሆነ ወደዛ ተገዶ የሚገባ ይመስላል መንግስት ማለት ነው፣ ወደ ማክሮ ኢኮኖሚ ውሳኔዎች ማለት ነው።
ጥሩ ነጥብ ነው ያነሳው። በኮቪድ ጊዜ መንግስት የወሰዳቸው የ fiscal policy ማሻሻያዎች ነበሩ። ለምሳሌ የቀረጥና የግብር እፎይታ፣ ከዚህ በተጨማሪ የሸቀጥና የአገልግሎት ዋጋ ክፍያ ድጎማ ማንሳት እንችላለን። በዛ በኮቪድ ጊዜ ኢኮኖሚው ላይ የሚኖረውን ጫና ለመቀነስ እስከ 70 ቢሊዮን ብር አቻ ግምት ያለው የግብርና የታክስ እፎይታ ተካሂዶ ነበረ። የኢንቨስትመንት እንደዚሁም እፎይታም የተሰጣቸው ነበሩ። እንዲሁም የምጣኔ ሀብት ባለሙያዎች በተለይ ዋሲሁን በላይ የሚያነሳው ነጥብ ምንድን ነው? ለእንደዚህ አይነት ሴክተሮች፣ ለአልሚው ባለሀብት፣ ለሌሎችም ሴክተሮች እንደዚህ አይነት እፎይታ ተሰጥቶ ነበር። ነገር ግን ለመንግስት ሰራተኛው የግብር እፎይታ ጊዜ ሊሰጠው ይገባ ነበረ የሚል ሀሳብ ያነሳሉ እና ከ fiscal policy አንጻር እነዚህ አይነት እርምጃዎች ተወስደዋል።
ከአንድ ቀን በፊት ለሕዝብ ተወካዮች ምክር ቤት የንግድና ቀጠናዊ ትስስር ሚኒስቴር የ8 ወር አፈጻጸሙን ሪፖርት አቅርቦ ነበረ። በዚህ ጊዜ ውስጥ በ6 ወሩ ውስጥ ወደ 2.7 ቢሊዮን ብር ለማግኘት፣ ቢሊዮን ዶላር የውጭ ምንዛሬ ለማግኘት ታቅዶ ወደ 2.5 ቢሊዮን አግኝቻለሁ ብሏል ሚኒስቴር መስሪያ ቤቱ። ግብርና፣ ማኒፋክቸሪንግና የማዕድን ዘርፍ በቅደም ተከተል ከፍተኛ ገቢ አስገኝተዋል ይልና የኑሮ ውድነትና ተያያዥ ጉዳዮችን ለመፍታት በተወሰደ እርምጃ 104 ሺህ የሚሆኑ ህገወጥ ነጋዴዎች በኮንትሮባንድ፣ በህገወጥ ንግድ በመሳሰሉት በተዘረጋ ግብረ ኃይል በቁጥጥር ስር አውለን ተገቢውን እርምጃ ወስደናል ብለዋል። ነገር ግን እንደዚህ አይነት እርምጃዎች እየተወሰዱም የኑሮ ውድነቱ እያሻቀበ ነው የሚገኘው። ለምሳሌ የግንባታ እቃዎች ላይ አነሳን እንጂ መደበኛ የሸቀጥ እና የዕለት ተዕለት ፍጆታ ላይ የሚውሉ ሸቀጦች በከፍተኛ ሁኔታ እየጨመሩ ነው የሚገኙት። አምና ከነበራቸው የ100% ከአንድ ወር በፊት ከነበራቸው ደግሞ ከ20 እስከ 30 በመቶ percent ጭማሪ እያሳዩ ነው የሚገኙት። እና እነዚህ ነገሮች እርምጃ በመውሰድስ ብቻ ይፈታሉ ወይ? የሚወሰዱት እርምጃዎችስ ምን ያክል አግባብ ናቸው ብለን ማየት እንችላለን። እና ተጨማሪ ሀሳቦች ደምስ።
ያው አጠቃላይ ከኢኮኖሚው ጋር የሚያያዝ ነው የኑሮ ውድነቱ። አሳየናቸውም ለመጥቀስ እንደሞከረው እንግዲህ በጦርነት፣ በኮቪድ፣ በድርቅ እንዲሁ ደግሞ በተፈጥሮ አደጋዎች የተባባሰ ኢኮኖሚ ነው። በተለይ ደግሞ በጦርነቱ አንድ ዓመት ከምናምን ላይ በነበረን የህልውና ስጋት ላይ የኢኮኖሚው ግንባር እየተባለ ነበር። እንደውም ህብረተሰቡ ሙሉ ለሙሉ ጠንክሮ ደጀን ሆኖ ሲሰራ የነበረው። ነገር ግን አሁን አሁን ላይ ያው የኑሮ ውድነቱ አግጦ የመጣበት ሁኔታ ነው እና በዚህ ወቅት ላይ እንግዲህ እርምጃዎች መቀጠል አለባቸው። እንደ መንግስትም ቀደም ብሎ የወሰደው እርምጃ ጥሩ የሚባል ነው። ጦርነቱን ባለበት ላይ ቀልብሶ አቁሞ ወደ ሰላም ትኩረት አድርጎ ነገሮችን ለማረጋጋት የሄደበት መንገድ ጥሩ ነው። ከዚህም የከፋ ሊሆን ይችል ነበር። ህወሓት ይዞት ከመጣና የውጭ ኃይሎች እያደረሱ ካለበት ሁኔታ አንጻር ማለት ነው። ኢኮኖሚውን አሽመድምዶት በጦርነቱም እንዲሁ ከፍተኛ አደጋ አድርሶ ነው በሰሜን ዕዝ ላይና ኢኮኖሚ ወደዚህ የደረሰበት። ስለዚህ ግጭቶቹን፣ ጦርነቱን በዚህ ደረጃ ማቆሙ እንደ አንድ እርምጃ ነው ለኢኮኖሚው ይበል የሚያስብል ነው። እንዲሁም በተለያዩ አካባቢዎች ያሉ ግን መፈናቀልና አሁንም ጥቃቶች ባሉበት መቆምና ህግና የህግ የበላይነት መስፈን አለበት። ከዚህ ጋር ቀጥታ ትስስር ስላለው ማለት ነው። ምክንያቱም ገበሬው ካላመረተ እንዴት ነው የዕለት ምግብና ፍጆታ ማግኘት የሚቻለው? ስለዚህ ሰላምና ደህንነቱ ትኩረት ተሰጥቶ መቀጠል ያለበት ነው። ለዚህ ደግሞ የመንግስት እርምጃ ምን ያህል አዋጭ እንደነበረ ማየት ችለናል። በህልውና ስጋቱ ወቅት የአስቸኳይ ጊዜ አዋጅ ታውጆ በሀገር ላይ የመጣውን ህልውና የተቀለበሰበት ነው። ስለዚህ ጠንካራ እርምጃዎችን መንግስት ከወሰደና ኢኮኖሚውን ማረጋገጥ የማይችልበት ምክንያት የለም። የተወሰዱ መልካም እርምጃዎችን ማንሳት ይቻላል። ለዚሁ ኢኮኖሚውን ለመደገፍ የተለያዩ እርምጃዎችን ነው መንግስት የወሰደው። ይህን ማንሳት የምንችለው አንደኛው እንግዲህ ህዝቡ ራሱ ትብብር ያደርግ ነበር። ለተፈናቀሉ፣ በጦርነቱ አካባቢ ስጋት ላለባቸው ሰዎች ድጋፍ ትብብር ሲያደርግ ነበር። ያን መቋቋም ተችሏል። ሌላው ቱሪዝሙን መንግስት ራሱ ሲያንቀሳቅስ ነበር በራሱ። በተለይ ደግሞ በገናና ጥምቀት ትውልደ ኢትዮጵያውያን መጥተው ኢኮኖሚውን ለመደገፍ የተደረገበት አንደኛው እርምጃ ይበል የሚያስብል ነው።
በኢድ አሁንም ይቀጥላል።
በኢድ ከኢድ እስከ ኢድ የሚል አለ። እንዲህ አይነት እርምጃዎች ያው ኢኮኖሚው ችግር ላይ ስለሆነ ያንን የመደገፍ ስራ ነው። እንዲህ አይነት ተጽዕኖ የሚፈጥሩ እርምጃዎች መጠናከር አለባቸው። ጥሩ የሚያስብሉ ናቸው። በግብርናው መንግስት በተለይ ደግሞ የምግብ ዋስትናን ለማረጋጋጥ በቆላ የስንዴ ልማት ላይ የሰራውን ስራ ማንሳት ተገቢ ነው። በተለይ አሁን ሩሲያና ዩክሬን በገቡበት ጦርነት ሀገራት እየተቸገሩ ነው ያለበት። የምግብ ፍጆታን በእንዲህ አይነት ሁኔታ በውስጥ ለመቻል የተደረገው እርምጃ ጥሩ ነው ማለት ነው። ምክንያቱም ከዚህ ብስ ነበረ ማለት ነው። ጠቅላይ ሚኒስትሩም ሲናገሩ ነበር። ሪፎርሙ የኢኮኖሚ homegrown ኢኮኖሚ ሪፎርሙ በተጠበቀው ልክ ውጤት ባያመጣም ነገር ግን ጭላንጭል እንትኖች ተስፋዎች ታይተውበታል። ከብር መቀየር እርምጃ ጀምሮ ነው ኢኮኖሚውን ለማዳን በርካታ ስራ ሲሰራ የነበረው ብለዋል። ያ እንግዲህ ከዚህ የባሰ ኢኮኖሚ ይሆንም ነበር ማለት ነው። ስለዚህ ይሄ ነው ማለት ነው። ሌላው የምግብ ፍጆታን ለመቻል የከተማ ግብርና ተብሎ የተያዘው ነው። እንግዲህ ስሙንና በ social media እንደሚራገበው አይደለም። ትኩረት ተሰርቶ ከተሰራበት ውጤት የሚያመጣ ነው። ያደጉ ሀገራት የሚጠቀሙት ነው። ግን ይሄን ለማለማመድ ያው ጊዜና ሁኔታዎች ይፈልጋሉ። በዚህ ሰዓት ያው ህዝቡም የሚያማርረው ቅድሚያ ትኩረት መሰጠት ያለበት ጉዳይ አለ ከሚል ከ priority አንጻር ነው እንጂ ከጉዳዩ እንትን አይደለም። Priority መሰጠት አለበት። ሰላምና ደህንነት መጠበቅ አለበት። መፈናቀል፣ ግድያዎች መቆም አለባቸው። በነዛ ላይ ትኩረት እናደርጋለን ከሚል አንጻር እንጂ የከተማ ግብርና ኑሮን ለማቃለል እንዲህ አይነት ዓለም አቀፍ inflation እና ኢኮኖሚ ስብራቶች ሲያጋጥሙ ምን ያህል ጥቅም እንዳላቸው ተስቶት አይደለም እና ሌላኛው ላነሳ የምፈልገው ነገር ምንድን ነው? የክትትልና ቁጥጥሩን አንተም አንስተዋል። መንግስት ክትትልና ቁጥጥር ሲያደርግ እንግዲህ ተጨባጭ ነገሮችን ነው። 1400 ህገወጥ እንትኖችን ከተያዘ አጠናክሮ ቢቀጥልበት ሌላም ውጤት ይመጣል የሚላለኝ። በዋናነት ግን በዘለቄታው የገበያ ሰንሰለቱን በደንብ በትክክል መመራት አለበት። የእኛ ሀገር የገበያ ሰንሰለት ኋላ ቀርና ደላላ እንደፈለገ ዋጋውን የሚጫወትበት ነው። አሁን ከትናንሽ ፍጆታዎች ጀምሮ ነው ዋጋ የጨመሩ፣ ምንም ከዓለም አቀፍና ከወቅቱ ጋር የማያገናኙ ነገሮች ነው እየተጨመሩ ያየ ነው እና በገበያ ሰንሰለቱ ላይ ቁጥጥርና ክትትል ግዴታ ያስፈልጋል፣ መሻሻል አለበት የሚል ሀሳብ አለ።
አሁን እዚህ ጋር እኔ የማነሳው ከእንትኑ ጋር ተያይዞ ምናልባት የቁጥጥሩ እንትን በጣም አናሳ ይመስላል። በጣም ቁጥጥሩ ካልተጠናከረ ከባድ ነው የሚሆነው ለሀገራችን። አንድ ማሳያ ሲቀርብ ነበረ። በነዳጅ ከኢትዮጵያ ወደ ጎረቤት ሀገራት እየሄደ ነው። ኢትዮጵያ 40% ዓለም አቀፍ ከምገዛው ነዳጅ 40% ቀንሳ ነው ነዳጅ ለዜጎቿ የምታቀርበው። ከእሱ ጋርም ተያይዞ ወደፊት የሚመጣው ነገር የነዳጅ ጉዳይ ዋጋው እየጨመረ በዓለም ላይ እየሄደ ነውና አሁን ነዳጅን የሚያዘዋውር አንድ ተሽከርካሪ በዘፈቀደ እንዲሁ ተራ ወንጀል ተደርጎ ተራ ማጭበርበር ተደርጎ መታየት የለበትም። ሌሎች ምርቶች ላይም ማለት ነው። እንደዛ አይነት የኢትዮጵያ ገቢዎችና ጉምሩክ ባለስልጣን የሚወስዳቸው እርምጃ ነበሩ በፊት መኪናን እስከ መውረስ የሚደርስ የሚያመላልሱበትን። እንደዛ አይነት ከፍተኛ የሆነ እርምጃ ካልተወሰደ ኬንያ ውስጥ አሁን የነዳጅ ችግር አለ፣ ጎረቤት ነው። ኢትዮጵያ ደግሞ 40% በዓለም አቀፍ ደረጃ እየቀነሰች ነዳጅ ታስገባለች። በዚህ ተጭኖ የሚወጣ ከሆነ ሌላ ችግር ነው በኢትዮጵያ ላይ። 40% ማለት ትልቅ ነገር ነውና በእንደዛ አይነት ሰዎች ላይ የሚወሰደው እርምጃ ጠንከር ካላለ ችግሩን የምንቀርፈው አይመስለኝም። እየተወሳሰበ ጥቅም ለማግኘት በሚደረገው ጥረት ውስጥ ከባድ ጫና ነው እየፈጠረ ያለውና እሱ ላይ ጠንከር ያለ እርምጃ መወሰድ አመራሩም ላይ ይህንን ነዳጅም ሊሆን ይችላል፣ ሌሎች ምርቶች ላይ የሚያጓጉዙ ሰዎች ላይ የሚያሰራጩ ሰዎች ላይ ጠንከር ያለ እርምጃ አላየንም። አዲስ መመሪያ ወጥቶ ወይ እነዚህ ሰዎች ተጠያቂ የሚሆኑበት መንገድ ካልተፈጠረ ይሄ ከባድ ነው የሚሆንብን። ከቅድም ካነሳው ደምሰው
የነዳጅ ነጥቡ ላይ ለመጨመር ያክል እንደምናስታውሰው ባለፈው ጠቅላይ ሚኒስትሩ ለሕዝብ እንደራሴ ምክር ቤት አባላት በሰጡት ማብራሪያ ላይ የነዳጅን ጉዳይ አንስተዋል። ድጎማ የሚያደርግ ብቸኛው ሀገር ሊባል በሚችል ደረጃ የሆነ ሀገር እንደሆነ፣ ዓለም ላይ ካለው የነዳጅ መሸጫ ዋጋ ዝቅተኛው የኢትዮጵያ እንደሆነ፣ የጎረቤት ሀገር ኬንያን ካየነው በእነሱ ገንዘብ እስከ 60 ብር አይነት እንደሆነ፣ የእኛ ግን ድጎማ ስለሚደረግለት አሁን ሄዶ ሄዶ 31 ብር ከምናምን ሳንቲም መሆኑን አይተናል። የኢትዮጵያ ነዳጅ ላኪዎች ማህበር ባወጣው መረጃ መሰረት በተለይ የሩሲያና የዩክሬን ጦርነትን መነሻ አድርጎ እስከ 10 ቢሊዮን የኢትዮጵያ ብር ወጪ አድርገናል ለነዳጅ ካለን ከያዝነው ባጀት ላይ ተጨማሪ 10 ቢሊዮን ማለት ነው።
ተከትሎ
10 ቢሊዮንን መሰረተ ልማት ላይ ብናውለው ወይ ህዳሴ ግድብ ላይ ጣል ብናረገው ወይ ሆስፒታል ብንገነባበት ወይ ደግሞ የተፈናቀሉ ዜጎችን ለማቋቋም ብናውለው እና የወደመውን ንብረት ብለን ማሰብ እንችላለን። ስለዚህ መንግስት ድጎማ በማድረጉ ምክንያት ያተረፈው ነገር እንዳለ ሆኖ ግን የከሰረው ነገር በዝቷል የሚል እሳቤ መጥቷል። ምክንያቱም በድጎማ የሚመጣው ገንዘብ፣ ይሄ በድጎማ የሚመጣው ማለት እንግዲህ ከውጭ ምንዛሬ process አድርገን ልከን ካመጣነው መሆኑን እንዳትረሱ፣ ለመድኃኒት ለወዘተ የሚውል ነው እና ያ በህገወጥ መንገድ እየወጣ ነው። ለምሳሌ ጅጅጋ ላይ አንድ ቦቴ የሚይዘው 25,000 ሊትር ነው። ጅጅጋ ላይ በህጋዊ መንገድ መጥቶ ነዳጅ ተከፋፍሎ ቢሸጥ ከዛ ላይ የሚገኘው 20 ሺህ ብር ነው ትርፍ። ነገር ግን ሀርጌሳ ላይ ቢሄድ ሶማሌላንድ እንደዚህ እስከ 1 ሚሊዮን ብር የሚደርስ ትርፍ ይገኝበታል። ስለዚህ ይህን ትርፍ ከህዝብና ከወገን የሚያስቀድም ነጋዴ ያስፈልገናል ማለት ነው። ሁሉም ነጋዴ ነው ማለት ባንችልም፣ እንደጠቀስከው ደግሞ እነዚህ አይነት ሰንሰለቶች የመንግስትን የጸጥታ መዋቅር፣ ሹመኞች፣ በየደረጃው ያሉ አመራሮችን ሳያካትት አይከወንም። ስለዚህ ተገቢ እርምጃ ሊወሰድ ይገባል። ግን መንግስት የጸጥታ አካሉ እንደዚህ አይነት ነዳጅን የማስኮብለል ጥረት ላይ የሚገኝ የትኛውም ነጋዴ ከተገኘ ባለበት ይወረስ የሚል መመሪያ እንዳሳለፉ ተነግሯል እና እሳቸውም ይፋ አድርገዋል።
የድጎማ ሂደቱንም ባለፈውም አንተ ስታነሳው ነበረ። ለማን ነው የሚደጎመው? ለሰፊው ዜጋ ነው ወይስ ለሁሉም ነው? አሁን ለሁሉም ዜጋ እኩል ነው የሚለው እሱም መንግስት ሊያጤንበት ይገባል። ምናልባት አንድ አዋጭ ነገር ሊሆን ይችላል። የህዝብ ትራንስፖርት ሊሆኑ ይችላሉ። ህዝብ የሚያመላልሱ ለእነሱ ልዩ ትኩረት ተሰጥቷቸው መደጎም አይቻልም ወይ የሚል የኢኮኖሚ የአማራጭ የሚያቀርቡ ሰዎችም አሉ። በዚህ ላይ
የንግድና ቀጠናዊ ትስስር ሚኒስቴር የ8 ወር አፈጻጸሙን ሲያቀርብ አሁን በቅርቡ አንደኛው አማራጭ ያቀረበው ይሄ ነው፣ ድጎማውን ማንሳት የሚለው። አሳየናቸው እንዳነሳው ድጎማ ለማን በምን ሁኔታ የሚለው እንዳልከው ለህዝብ ማመላለሻ ትራንስፖርቶች፣ ለህዝብ ስንል የከባድ ጭነት ሊሆን ይችላል፣ የህዝብ ሊሆን ይችላል፣ ማለት የሰው ማመላለሻ ሊሆን ይችላል፣ ታክሲዎች ሊሆን ይችላል። በዛ ደረጃ ተለይቶ ድጎማ ማድረግ፣ ምክንያቱም እነዚህ serve የሚያደርጉት public ኡን ስለሆነ፣ አብዛኛውን ህዝብ ስለሆነ፣ ሌላው ማህበረሰብ ግን ድጎማው በተነሳበት መንገድ ከተስተናገደ አንድ የዋጋ ንረቱን ሲያስብ ያልተፈለጉ የነዳጅ ብክነቶችን አይከውንም። ስለዚህ ወደ ቁጠባ ይገባል ማለት ነው። ሁለት፣ ባልተፈለገ መንገድ ለህገወጥ ግብይት የሚደረገው የኮንትሮባንድ የነዳጅ ግብይት ይቀንሳል ተብሎ ይታሰባል። መንግስትም ለድጎማ የሚያወጣው ገንዘብ ሌላ ዓላማ ሊያውለው ይችላል የሚል ግምት አለ። እንደ ሀሳብ የተነሳ ነው። ወደ ሁለተኛው ነጥብ መቀጠል ይችላል።
ቀደም ሲል ደምሳ ያነሳው ከምግብ ጋር ተያይዞ ያለውን ጉዳይ በተለይ የከተማ ግብርናውን አንስተናል። እሱ ጥሩ ነው። በጣም መበረታታትና መጠናከር ያለበት ጉዳይ እንደሆነ ይሰማኛል። እኔም ሌላው ያልሰራንበት በጦርነቱ ወቅት የተፈጠረ መነሳሳት ነበር። ህብረተሰቡ ለሀገሩ የሆነ ነገር ለማበርከት አስተዋጽኦ ለማድረግ በእውቀቱም በጉልበቱም እንደዛ አይነት መነሳሳቶች ነበሩ። ያናገርናቸው የኢኮኖሚ ባለሙያዎችም ያሉት ያንን መነሳሳት አስቀጥለን ማስቀጠል ነበረብን የሚሉ በተለያዩ በኢኮኖሚው በተለይ እሱ ነገሮች አሁንም ወደዛ ብንዞር ያሉ ጉልበቶችን አስተባብረን በአንድ ቦታ ብቻ ሳይሆን እንደ ዘመቻ የሚሰሩ ስራዎች መጠናከር እንዳለባቸው፣ ምናልባት የመልማት የሚችሉ ያለሙ መሬቶች ካሉ ማንም ያልማው ከዛ የምናገኘው ምርት እንደዛ አይነት የማካካሱ ነገር መሰራት ነበረበት። አሁንም እሱ ነገር ትኩረት ቢሰጠው ብዙ ቦታዎች መታረስ ሲችሉ ያልታረሱ በቀላሉ በትንሽ ጉልበት አስተባብረን የምንሰራቸው ጉዳዮች አሉና እሱ ነገርን ትኩረት ብናደርግ የሚል ነገር ያነሳሉ። ሌላው የቀረበው የመፍትሄ አቅጣጫ ከ import substitute ከማድረግ በሀገር ውስጥ ምርት የመተካቱ ነገር አንድ ጊዜም አንስቼዋለሁ እኔ። በየመንደሩ የዘይት ፋብሪካዎች ነበሩ ድሮ እንደ ዘይት የሚጨምቁ በየመንደሩ አዎ፣ እነሱ አሁን ለምን ጠፉ ብለን የምንጠይቅበት ጊዜ ላይ ደርሰናል።
ከኑግ ብዙ ጊዜ። ይሄ ጥቃቅን ኢንዱስትሪዎች የሚባሉ።
አዎ፣ ጥራት ተብሎ ከጤና ጉዳይ ጋር ተብሎ እነዛን ሙሉ ለሙሉ ዘግተን አሁን ዘይት ሲጠፋ ችግር ውስጥ ገባን። እነዛ በቀላሉ ብዙ ኬሚካል ሳይጠቀሙ organic የሆኑ ከገበሬው ገዝተው በቀላሉ ጨምቀው ለህብረተሰቡ ዘይት የሚሸጡ ነበሩ። እነዛ ምናልባትም ከላይ ያሉ ፋብሪካዎችን ትልልቆቹን ለማስደሰት ሊሆን ይችላል፣ ወይ ኤክስፖርት የሚያደርጉ ሰዎችን ለማስደሰት ሊሆን ይችላል። በወቅቱ የተዘጉት እነሱን መርምረን ማምጣት አለብን። ምርቶች የድንጋይ ከሰል ከውጭ እናስገባለን፣ እሱም ማስቀረት ይቻላል የሚል ነገር ይነሳል። በተለይ ሲሚንቶ ጋር ተያይዞ የሚነሳው አንዱ እሱ ነው። ከዋጋ ፋብሪካዎች በሙሉ አቅማቸው እንዳያመርቱ ከሚያደርጋቸው ነገር የድንጋይ ከሰል ከውጭ ይገባል። ሀገር ውስጥ ግን አለ። ከጸጥታ ጋርም ተያይዞና የትራንስፖርት ጋር ተያይዞ በሙሉ አቅም ማምረት አልተቻለም እና እንደዚህ አይነት ነገሮችን ብናስብባቸው ችግሩን በዘላቂነት ሊፈቱ ይችላሉ የሚል ሀሳብ አለኝ።
ተጨማሪ እዚህ ላይ ያው የስራ ፈጠራ ነው። በችግር ጊዜ መፍትሄ መላ ይወለዳል እና የኢትዮጵያንም ሕዝብ ቁጥር ስታየው ቀላል አይደለም። 120 ሚሊዮን ነው እና ሶስት አራት ሀገራት ሊሆን የሚችል ነው በአውሮፓ ላይ። ይሄንን መመገብ እጅግ ከፍተኛ ፈታኝ ስራ ነው። የመንግስት ዋነኛው ስራ ይሄ ነው። የቻይናን እድገት አንደኛው ሚስጥር የምናየው የባህል አብዮት ተብሎ የመጣው በምግብ ራስን ከመቻል ነው። አሁን ዛሬ የዜግነት ክብር ወይንም ደግሞ በዓለም ላይ ተወዳዳሪ ልዕለ ሀያልነት የመጣው እዚህ ደረጃ የደረሰው ህልውናን አስቀጥሎ ከመሄድ ነው እና 120 ሚሊዮን አምርቶ ራሱን ችሎ ካልኖረ እንዲህ አይነት የዋጋ የኑሮ ውድነትን በለው ረሃብ፣ ድርቅ ይከሰታል። ይሄ የሚቀጥል ነው እና የአጭር ጊዜ የሆይ ሆይታ ሆኖ ማለፍ የለበትም። በዘለቄታ በውስጣችን መስራት ያለብን ጉዳይ ነው። ህዝቡን በምግብ ራሱን ችሎ ከችግር ከድርቅ ተላቆ በዘላቂነት በእድገት እንዲቀጥል የማድረግ ስራ መሰራት ያለበት ነው።
እንግዲህ የምጣኔ ሀብት ባለሙያዎች ሁለት ነጥቦችን ያነሳሉ። እርግጥ በእንደዚህ አይነት ጊዜ ጥሩ ምሳሌ ላይሆን ይችላል። የአንድ ሀገር የኢኮኖሚ እድገት የሚለካው አሃዛዊ ነገር በሆኑ ነጥቦች ብቻ አይደለም ብለው ይከራከራሉ። ለምሳሌ ይሄ GDP ብለን የምንጠራው gross domestic product ወይም ጠቅላላ ሀገራዊ ምርት መለኪያ ተብሎ በቁጥር ይሄን ያክል አሃዝ እንደዚህ እንደዚህ ተብሎ የሚቀመጥ የሚሉ አሉ። ሌሎቹ ደግሞ ጠቅላላ ሀገራዊ የደስተኝነት መጠን ወይም ደግሞ GNH፣ gross national happiness የሚሉት ዜጎች ምን ያክል ደስተኞች ናቸው፣ በዛ ሀገር ባለው ኢኮኖሚ ባለው አጠቃላይ ማህበራዊ መሰረተ ልማት ምን ያክል ደስተኞች ናቸው የሚሉት። ወደ ሩቅ ምስራቅ እስያ ይሄን ነገር ይጠቀማሉ። የዜጎችን የደስተኝነት መጠን በመለካት ነው የሀገር እድገትና ብልጽግና መታየት ያለበት እንጂ ሁለት digit አድገናል እያለ የወያኔ መራሹ ኢህአዴግ ዘመን የነበረው አይነት እድገት መሆን የለበትም ወይም መለኪያው እንደዛ አይደለም የሚሉ መከራከሪያ አለ። ለማንኛውም በጥቅሉ ስናየው የኑሮ ውድነትን የመፍታት ሚና የመንግስት ነው፣ የመንግስትና የመንግስት ነው። ለምሳሌ ምርትና ምርታማነትን በመጨመር አሁን በጠቀሰቻቸው የከተማ ግብርና ሊሆን ይችላል፣ ከውጭ የሚገቡ ምርቶችን በመተካት ወይም import substitution ብለው የሚጠሩት የዘርፉ ሙያተኞች ሊሆን ይችላል፣ ሌሎች አድማሶችን በማስፋት ያንን ጫና መቀነስና መቋቋም ይችላል። የከተማ ግብርና እንደ እኔ እምነት ለትርጉም የተጋለጠ የግብርና ዘርፍ እንደሆነ ይታመናል። ምክንያቱም ከፍተኛ ኢንቨስትመንት ማይፈልግ ነው። በትንሽና በአነስተኛ ቦታ ብዙ ምርት ማግኘት የሚቻልበት ነው። ለምሳሌ ጣሊያን ውስጥ አፓርታማ ላይ የሚኖሩ ሰዎች ልክ እንደ ትንንሽ የአበባ ጌጥ ማስቀመጫ አይነቶች ቃሪያ፣ ቲማቲም የመሳሰሉትን ተክለው ፒዛቸውን የሚያበስሉበት ግብዓት የሚያመርቱበት አጋጣሚ አለ። አረብ ሀገር ላይም እንደዚሁ። በእኛ ሀገርም በቀደመው ስርዓትም ይሄ ነገር የፖለቲካ ማዳመቂያ ሆኖ ነው እንጂ ነበረ። ስለዚህ እሳቤው በጣም ጠቃሚ ስለሆነ ለማምረት የሚችሉ በየመስሪያ ቤቱ በህንፃዎች አናት ላይ በመስኮቶች ጠርዝና ጠርዝ ላይ ማድረግ ይቻላል። ስለዚህ መንግስት ከሚያደርገው ከጠቀሰቻቸው የምርትና ምርታማነት ማሳደጊያ በተጨማሪ እንደ ግለሰብ እንደዛ ማድረግ ይቻላል። ሌላው አሁን ሌላው ዓለም በተለይ አውሮፓ እያደረገ ያለው ከ stock ከክምችት በማውጣትና እጥረትን ለመቀነስ የሚደረገው ጥረት ተጠቃሽ ነው። ነገር ግን እንደ ዜጋ ማንሳት ያሉብን ነገሮች አሉ። እንዳሁኑ አይነት ቀውጥ የሆነ ጊዜ ሲሆን በሀገር ውስጥም በዓለም አቀፍ ደረጃም ጫና ሲኖር ዜጎች ከመንግስት ጎን መተባበር መቻል አለባቸው የኑሮ ውድነትን ለመቀነስ። ለምሳሌ budget line የሚባል አካሄድ አለ። Budget line ማለት አንድ ሰው የሆነ ሸቀጥ ሊገዛ ሄዶ፣ ለምሳሌ ድንች ልትገዛ ሄደህ ያሰብከውና የለመድከው ዋጋ እያለ ሆኖ ገበያ ላይ ስትሄድ ግን ከነበረው በላይ እጥፍ ጨምሮ ካገኘህ budget line ን ታስተካክላለህ። ወይ ልትገዛ የነበረውን ኪሎ ትቀንሳለህ፣ ወይ አቻ ምርት ትገዛለህ ማለት ነው። ከድንች ጋር የሚዛመድ ነገር ትገዛለህ። ይሄ በዜጎች ጥረት የሚደረግ ነው። እርግጥ አሁን ባለው ሁኔታ ሁሉም ሸቀጥ ጨምሯል። በጣም አስደንጋጭ ጭማሪ ነው ያለው። ግን ከአንዱ ምርት ሌላው ምርት የሚቀንስ ከሆነ ትንሽ ቅናሽ በእንደዚህ አይነት ከፍተኛ የዋጋ ግሽበት ባለበት ጊዜ ትንሽ ቅናሽ መናቅ የለባትም እና ይሄ ዜጎች በራሳቸው ጊዜ ሊያደርጉት የሚችሉት effort እንደሆነ ይታመናል። ምናልባት ግን በሀገር ውስጥ ካለው የሰላምና የጸጥታ ችግር፣ የዜጎች መፈናቀል ወዘተ በተጨማሪ እና ለዚህ ለኢኮኖሚ ግሽበቱ ምክንያት ከሚሆኑ በተጨማሪ ዓለም አቀፍ ችግሮችንም መጥቀስ ያለብን ይመስለኛል።
አዎ፣ ዓለም አቀፉ ተጽዕኖንም ቅድም ስናነሳቸው ነበረ። የዩክሬንና ሩሲያ ዓለምን ተሸክመው እየሄዱ እንደሆነ በዚህ ጦርነት አይተነዋል። በበርካታ ሀገራት ችግሮች ተፈጥረዋል። የኢኮኖሚ ችግሮች እነ ግብፅን ብናነሳ፣ ሌሎች እነ ቱኒዚያ፣ አፍሪካ ውስጥ ያሉ ሀገራት ጭምር የስንዴ ምርታቸው በከፍተኛ ደረጃ ወይ ዩክሬን ነው ወይ ራሽያ ነው። ከዘይት ከቅባት እህሎች ጋርም ተያይዞ እነሱ የወሰዷቸው እርምጃዎችን አይተናል። ምርት ከሀገራቸው እንዳይወጣ አግደዋል። ሌላ ገበያ ከመፈለግ ጋር ተያይዞ ረጅም ወቅት ይፈጅባቸዋል። የዳቦ ሰልፎችን እየተመለከትን ነው፣ በነ ካይሮ ጎዳናዎች ጭምር ማለት ነው። ሰፋፊ ረዣዥም ሰልፎችን እና ጫናው ከፍተኛ ነው። ምናልባትም በዚሁ የሚቀጥል ከሆነ ምን እናደርጋለን የሚለው ነው ከፍተኛ የሚሆነው እና የነዳጅ የሁሉንም ምርቶች ዋጋ የመወሰን አቅም አለው በኢኮኖሚ ውስጥ ማለት ነው። ነዳጅ ከሌለ ትራንስፖርት ዋጋ ይጨምራል። የትራንስፖርት ዋጋ ደግሞ ማጓጓዣ ስለሆነ ራሱም ይዞ የሚመጣው ጫና አለና
ሸቀጦች ላይ
ሁሉንም ነገር የሚወስን ጉዳይ ነው እና እሱ ከፍተኛ። ሌላ ከመዳበሪያ ጋር ተያይዞም በዓለም አቅም ካላቸው ሀገራት መካከል እነዚህ ናቸውና አሁን የመዳበሪያ ዋጋ በሀገራችንም ጨምሯል። ቀጣይ ደግሞ የሚመረተው ስንዴ በዛው በመዳበሪያ በጨመረው ዋጋ ተንተርሶ ስለሚመጣ በስንዴ በጤፍ ላይ የሚጨምረው ይዞ የሚመጣው ዋጋ አለ ማለት ነው። መዳበሪያ በእህሎች ላይ የሚወስነው ከአሁን ጀምሮ የሚመጣና እሱ ነገሮች ከፍተኛ ጫና ናቸው። እንዳልነው ችግሩን እንዴት እኛ በሀገር ውስጥ እንተካ፣ ዘላቂ መፍትሄም ሊሆን ይችላል። ምናልባት በመጣው ችግር በሀገራችን ውስጥ መፍትሄ ፈልገን ለዛ እልባት ስናገኝ የቅድም ያልነው እንደ ምሳሌ ያነሳ ነው ዘይቱን በሀገር ውስጥ ማምረት በሙሉ አቅማችን መቻል ዶላር ማስቀረት ነው የሚሆነውና እንደዛ አይነት ነገሮች መሞከር በደንብ መበረታታት ያለባቸው ይመስለኛል እንደኔ የሀገር ውስጥ ምርት ለመተካት።
ለምሳ
ለነገሩ የዓለም አቀፍ ተጽዕኖ በእኛ ላይ ከሩሲያ ዩክሬን ጦርነት በፊትም ነው ባይ ነኝ። ምክንያቱም የምናውቀው ነው፣ የዓለም አቀፍ ተቋማት፣ ዓለም አቀፍ ማህበረሰቡ በጦርነቱ ምክንያት በእኛ ላይ ጣልቃ ለመግባት ምን ያህል ተጽዕኖ ሲያደርጉ የነበረ መሆኑን የማይዘነጋ ነው። ከአጎዋ እንድንወጣ ነው የተደረግነው። የተለያዩ ብድሮች hold እንዲደረጉ፣ እንዲያዙ፣ ድጋፎች እንዲቆሙ ነው የተደረገው እና ከዚህ ጀምሮ ነው የሩሲያና የዩክሬን ያሁኑ የወቅታዊ ተጽዕኖ ነው እና ምንም ጥርጥር የለውም በዓለም ላይ ተጽዕኖ የፈጠረ ጦርነት ነው። በእኛም ላይ ፈጥሯል። ዛሬ እነ ካናዳ፣ አውሮፓ በጣም የሸቀጦች ዋጋ በጣም ጨምሯል ከነበረበት። በእነሱ ደግሞ ያው ሳይንሳዊ ነገር ስለሆነ ሁሉም ነገር በጣም ከፍተኛ ነው። ያው የኛም ከዛ የተለየ አይደለም፣ ተጽዕኖ ይፈጥራል። በነዳጅ ላይ እንዳየነው ነው ቅድም ተጽዕኖ ከባድ ነው። ግን እንደተባለው ነው፣ ይህን ተጽዕኖ መቀነስ ይቻላል። በተለይ ደግሞ እንደኛ አይነት ታዳጊ ሀገር የውስጥ resource አለ። በተለይ የምግብ ዋስትናን ከኛ ወስደው ነው አውሮፓውያን ውጮች process አድርገው አምርተው ራሳቸውን የሚችሉት። ስለዚህ በችግር ጊዜ እንዲህ አይነት መላ መዘየድና ምርትን በከፍተኛ ሁኔታ ጨምሮ የምግብ ፍጆታን መሸፈን፣ የተለያዩ ወጪዎችን በራስ አቅም መቻል ግዴታ ያለበት ጊዜ ነው። ወቅቱ የሚጠይቀው ጊዜ ነው። ምክንያቱም ችግር ላይ ከወደቁ እነሱም እርዳታና ድጋፍ የሚያደርጉበት ሁኔታ አይኖርም እና ወደ ራብ ነው የምናመራው። በተለይ በዚህ ሰዓት የዓለም አቀፍ ተቋማት እንደነ ፋኦ፣ ዩኒሴፍ የመሳሰሉ ድርጅቶች በምስራቅ አፍሪካና በምዕራብ አፍሪካ ድጋፍ እርዳታ የሚደረግላቸው ዜጎች ቁጥር በጣም ጨምሯል እና ለረሃብ የሚጋለጡበት ጊዜ መሆኑን ሪፖርቶቻቸው ያሳያሉ። ምክንያቱም የዓለም አቀፍ ዋጋ ጨምሯል። የያዙት በጀት አሁን ለተረጂው ቁጥር የሚያደርስ በጀት አይደለም ያላቸው፣ ተጨማሪ በጀት እየጠየቁ ነው። ይሄን ደግሞ ለምን ያህል ጊዜ ያደርጋሉ የሚለው አሳሳቢ ነው። የኢትዮጵያም ሁኔታ ከዛ ጋር የተያያዘ ስለሆነ የራስ አቅምን መቻል ግዴታ የሚጠይቅበት ጊዜ ነው።
እንግዲህ የዓለም አንድ መንደር ከሆነች ሰነባብታለች። ስለዚህ የዛኛው ዓለም ወይም የሉላ አካል እስከሆን ድረስ የሩሲያና የዩክሬን ጦርነት እኛን ብቻ አይደለም መላው ዓለምን ያንቀጠቀጠ ሆኗል። በአንድ ወር ውስጥ ጊዜ ውስጥ፣ ጦርነቱ በተጀመረ በአንድ ወር ውስጥ ጊዜ ውስጥ እንኳን የአውሮፓ ኢኮኖሚ በከፍተኛ ሁኔታ ነው የተሽመደመደው። ለምሳሌ የጀርመንን ብናይ በ7.3% የዋጋ ግሽበት ተከስቷል። ይሄ በጀርመን የ30 ዓመት ታሪክ ውስጥ ታይቶ ማይታወቅ ነው። ጀርመን ብቻ አይደለችም፣ ድፍን አውሮፓ 40% የሚሆነውን የኃይል አማራጭ ከሩሲያ ነው የሚወስደው። ያ ማለት ኢኮኖሚያቸው ወደ ግማሽ በመቶ ያክል በሩሲያ የኃይል አቅርቦት ላይ የተንጠለጠለ ማለት ነው። በተለይ ጀርመን ብረት ብትለው፣ የማሽን እቃዎች ብትለው፣ የኬሚካል ብትል፣ የትራንስፖርት ብትል፣ ሌላው ቀርቶ የባንኮች እድገት እንኳን በጀርመን አሁን ወደ 2% ቅናሽ አሳይቷል። ከጀርመን በተጨማሪ ቤልጅየም ወደ 8.31%፣ ይሄም ከ39 ዓመት በኋላ የታየ የዋጋ ግሽበት እንደሆነ ታይቷል። ስፔን ወደ 9.8% የሚሆን፣ ይሄም በ37 ዓመት ጊዜ ውስጥ ታይቶ ማይታወቅ ነው። እነዚህ ሀገራት 2008 ላይ በነበረው የዓለም የኢኮኖሚ ቀውስ የተከሰተባቸው የዋጋ ግሽበት ዓለም ላይ በተከሰተው የዋጋ ግሽበት እነሱ ገጥሟቸው የነበረው 5% ብቻ ነበር። ከዚህ በፊት በሀገራት ይገጥም የነበረው የዋጋ ግሽበት በእነዚህ ሀገራት በነጠላ አሃዝ ደረጃ ይከሰት የነበረ ነው። ነገር ግን በዚህ ጦርነት ምክንያት በአንድ ወር ውስጥ ይሄን ያክል የተሽመደመዱ ሀገራት ሆነዋል። በዚህ ምክንያት ከአሜሪካ ጋር ያላቸው ግንኙነት በጥርጣሬ ውስጥ እንዲገባ አድርጎታልና የኛ ሀገር ኢኮኖሚ ከዚህ ኢኮኖሚ ጋር የማይዛመድ በእድገት ደረጃ፣ በቴክኖሎጂም በወዘተ በጥንካሬም ሳይንሱ ራሱ ሙሉ በሙሉ የማይተገበርበት ሀገር ነው የኛ ሀገር። መደበኛ የኢኮኖሚክስ እሳቤዎችን ተከትለህ ብትሄድ ታጠዋለህ የኛን ሀገር ኢኮኖሚ እንጂ አታገኘውም። እና ተጽዕኖ በዛ ደረጃ ነው። ነገር ግን መንግስትም መስራት ያለበትን ስራ በተወሰነ ደረጃ እየሰራ ነው። በከፍተኛ ደረጃ መስራት አለበት ብለን እናስባለን። አሁን ለምሳሌ የነዳጅ ጉዳይን ብናይ ጠቅላይ ሚኒስትሩ ወደ ስልጣን ሲመጡ የቅንጦት ተሽከርካሪዎች የመንግስት የስራ ኃላፊዎች መጠቀም የለባቸውም ብለው ነበር እንደምታስታውሱት። እነዚህ V8 የመሳሰሉ ከፍተኛ የነዳጅ consumption ያላቸው ተሽከርካሪዎች ለመስክ ጉብኝት፣ ማሳ ልትጎበኝ ስትል ወይም እንደየተቋማቱ ያለብን የስራ ኃላፊነት ለመጎብኘት ስትንቀሳቀስ የምትጠቀማቸው እንጂ ከተማ ላይ ሽር ብትል ለማለት እንዳልሆነ መመሪያ ሰጥተዋል። ለከተማ የሚሆኑ ተሽከርካሪዎች የነዳጅ ፍጆታቸው ዝቅተኛ የሆኑ ነገር ግን ለመስክ ሲሆን ብለው መመሪያም ሰጥተው ነበር። ይሄ በመንግስት ተቋማት መከበር መቻል አለበት። አሁን የ V8 አይነቶች እናያለን። ስለዚህ እነዚህ ነገሮች መቀነስ መቻል አለባቸው። ሌሎች እሳቤዎችም የፖሊሲ አማራጮችም እንዳሉ ነው። ዜጎችም ትብብር ማድረግ አለባቸው ብለን እናስባለን።